ወላሂ መቀሱን የመሰልከው ከማዘር ወላሂ ወላሂ ቁርአን።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ! እኔ ሚስቴ ዛሬ ጉድ ሰራችኝ። ተይ እንዳይጫወቱብሽ ተይ፣ እኔ በስነ ስርዓት ሰራሻለሁ ብዬ እምቢ አልሽ።
አይ መግማማት፣ ወይ ለከይ ወይ ለከይ! አይ እማማ ዝናሽ እውነታቸው ነው ለካ። አይ መግማማት ያሉት መግማማት ብቻ ይገልጸው።
ኧረ ጉድ እኮ ነው ባባ፣ ኧረ ጉድ እኮ ነው ወላሂ። ሴትን መመሳሰል ምን እንደሆነ አያውቅም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘውላችሁ ማለት ነው። አንድ ቪዲዮ አይቼ በጣም ቅር ብሎኛል። ወንድሜን ደግሞ መናገርም ስላለብኝ፣ መምከርም ስላለብኝ፣ መቆጣትም ስላለብኝ ይህንን ቪዲዮ ለመስራት ተገድጃለሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወንድ ልጅ ሴትን ልጅ የተመሳሰለ ወንድ ልጅ አላህ ሱብሓነሁ ወተዓላ ረግሞታል ብለዋል። ሴትም ልጅ እንደዛው ወንድን ልጅ የምትመሳሰል ከሆነ አላህ ሱብሓነሁ ወተዓላ እሷንም ረግሟታል። ከእንደዚህ አይነት ከእርግማን እንራቅ ለማለት ነው። ለልጅ አብዱ share አድርጋችሁ አደርሱልኝ። ልጅ አብዱ፣ እኔ ወንድምህ ነኝ፣ አንተም ወንድሜ ነህ። አንተ ስታጠፋ እኔ ተው ተመለስ ካላልኩ፣ እኔ ሳጠፋ አንተ ተው ብለህ ካልመለስከኝ ሌላው መጥቶ አይመልሰንም። ሁላችንም ማለት ነው። ለልጅ አብዱ ብቻ አይደለም። እኔ ሳጠፋ እናንተ ካልመለሳችሁኝ፣ እናንተ ስታጠፉ እኔ ካልመለስኳችሁ ማንም መጥቶ አይመልሰንም። አብረን ተያይዘን ገደል ውስጥ ነው የምንገባው ማለት ነው። አብዱ፣ ይሄንን እየሰራኸው ያለው ስራ ትክክል አይደለም፣ ትክክል አይደለም። እነዚህ ሰዎች ከጎንህ ከጀርባህ ያሉ ሰዎች የሚያጨበጭቡት ነገር ለአንተ ነገ ዋስትና አይሆንህም። የወንድ ቅጣት የለም ወይ? እሺ ጨዋታ አትጫወቱ አይደለም፣ ተጫወቱ። ግን የወንድ ቅጣት ጠፈ? የወንድ ቅጣት የለም ወይ? ይህንን የፈረስ ጭራ፣ ይህንን ዱቄት ከምትቀቡ ወላሂ ይህንን አሁን ሴቶች እህቶች ልብ ብላችሁ አዳምጡኝ። እዚች ጋር ማለት እዚህ ጋር ስትቀባቡ፣ እዚህ ጋር ስትቀባቡ፣ ይህንን ስታደርጉ፣ ይህንን ስታደርጉ ከአላህ ሱብሓነሁ ወተዓላ መንገድ እየወጣችሁ እንደሆነ፣ ከፈጣሪ መንገድ እየወጣችሁ እንደሆነ ልብ በሉት። ይህንን ለምን አላደረክልኝም? ለምን ጭራ አልጨመርክልኝም? ለምን ይህንን ቀይ አላደረክልኝም ብላችሁ ከአላህ፣ አላህ በሰጣችሁ ልማ ላይ፣ አላህ ውብ አድርጎ በፈጠራችሁ ውበት ላይ አሳንሰህናል፣ ለምን እንደዚህ አድርገህ አልፈጠርከኝም እያላችሁ ፈጣሪያችሁን እያማረራችሁት ነው። ለምን ይሄን አላደረግ? ይሄ የፈረስ ይሄ አሁን ቅንድባችሁ ላይ የምትጨምሩት ነገር፣ እዚህ ላይ የምታደርጉት ነገር፣ ይሄ 30 ቦታ ጆሮአችሁን የምትቀዱት፣ ይሄ አፍንጫችሁን የምትቀዱ ልጆች አላህን ልትፈሩ ግድ ይላል። ፈጣሪን ልትፈሩ ይገባል። አንድ ሰው ፈጣሪውን ያልፈራ ሰውንም አይፈራም። ለፈጣሪው ታጋሽ ሲሆን ፈጣሪውን የሚፈራ ከሆነ ሰውም የሚለውን ነገር ይሰማል፣ ይቀበላል። ግን ማይሰማ ከሆነ ያው እናንተ ግን ግዴታችሁን መናገር ያለባችሁ መቆጣት ከሆነ ተቆጡ፣ መምከር ከሆነ ምከሩት። እናንተም በዛኛው መንገድ እንዳታልፉ ለዛ ሰው በእናንተ ሰበብ ያ ነገር ሊመለስ ይችላል እና ጓደኛ ምረጡ። ትልቁ ነገር እኛን የሚያበላሸን ጓደኛ ነው። ወላሂ መጥፎ ጓደኛ ጋር የምትውሉ ከሆነ መጥፎ ነው የምትሆኑት። አንድ ምሳሌ ልንገራችሁ። እኛ ቤት አሁን እኔ የሚሰራበት ቤት ሰሞኑን ከቤተሰብ ጦርነት እየፈጠረ ነው። ጦርነት እየፈጠረ ነው። ይኸው ዛሬ ማለት ነው። ዛሬ አሁን መግሪብ ወላሂ ሱመ ወላሂ ሰውየው ብሞት ብሞት ጀኔዛዬን ለመሸከም እንዳትመጣ አትይዝ ብሎ ነው ወላሂ ወላሂ እየማለ ማለት ነው። ልጁ ሻንጣውን ይዞ ጠቅላላ አድርጎ አብጦበታል፣ ፈልቶበታል። አባት እናቱ የሚለው በጣም በፊት ጥሩ ነበር። ይችን 2 ወር ወጣ ወጣ ማለት፣ ከመጥፎ ጓደኛዎች መዋል፣ በቃ የተለያዩ ነገሮች ውስጥ መግባት ጀመረ። ቤተሰብ የሚለውን ነገር መስማት አቆመ። ማታ መውጣት፣ መዝለል ምናምን መሄድ ጀመረ። አሁን መጨረሻ ላይ ሰሞኑን በጣም ጥግብ ፈላበት። ሻንጣውን ይዞ ከቤት ነው የወጣው። ሰውየው ብሞት አትምጣ፣ ሞቼ እንኳን ጅናዛዬን አትያዘኝ ብሎ ነው የተናገረው ማለት ነው። ስለዚህ ከመጥፎ ጓደኛ ጋር ስትውሉ አባት፣ እናት፣ ወንድም፣ እህት ሁሉ ነገር ነው የሚያስረሳችሁ።
እናንተን አሁን ይሄንን ልጅ ለማሳደግ ወላሂ ብዙ ይሄ ልጅ ሄዶ እስካሁን ድረስ ባለ አንድ ቀን ስራ ሰርቶ አያውቅም። እነሱ እየሰሩ ለሱ ብሎ እየሰጡት እያስተማሩት እየለፉ፣ ዛሬ ግን እናቱን እንደዚህ ብሎ ነው የሚያያት፣ አባቱን እንደዚህ ብሎ ነው የሚያያት። ያ ምንድነው? ከመጥፎ ጓደኛ በጣም በፊት ጥሩ ልጅ ነበር፣ በጣም ማለት ነው፣ በጣም ጥሩ ልጅ ነበር። አሁን ግን ከመጥፎ ጓደኛ መዋል ከጀመረ በኋላ 3 ወር ምናምን ሆኖታል። ከዛ በፊት በጣም መልካም ታዛዥ ልጅ ነው። አሁን ግን በ3 ወር ውስጥ ከመጥፎ ጓደኛ ከሱሳም ጓደኞች ጋር መዋል ከጀመረ በኋላ መንገድ ሳተ። ከላስ አባት እናት የምትለው አይሰማም፣ አባት የሚለው መጨረሻ ላይ ይኸው ወጣ። እናንተም ጓደኛ ምረጡ ለማለት ነው። መጥፎ ጓደኛ ካላችሁ መጥፎን መንገድ ነው የሚመራችሁ። ጥሩ ጓደኛ ካላችሁ ደግሞ መልካም መንገድ ነው የሚመራችሁ። ይህንን ለማለት ነው የምወደው። በተረፈ እወዳችኋለሁ። እንመካከር። ጥፋት ሳጠፋ ምከሩኝ፣ ጥፋት ስታጠፉ እመክራችኋለሁ። እና በስደት ዙሪያ ያላችሁ እህት ወንድሞቼ አትጨካከኑ ማለት ነው። ልጅ አብዱ ከዚህ በኋላ እንደዚህ አይነት ነገሮችን እንደማሰራ ተስፋ አደርጋለሁ ማለት ነው። ሌሎቻችሁ እህት ወንድሞቼ ወላሂ አላህ ሱብሓነሁ ወተዓላ በሰጣችሁ ውበታችሁ ላይ ኩሩበት። ይሄ አፍንጫ መበሳት፣ ይሄን በመሳት፣ ይሄ ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄን ለምን አልበሳኸኝም ማለት ነው። ይህንን የምታደርጉት ነገር ሁሉ ቀንሱ። ነገ ጀነት የሚያስገባችሁን ስራ ስሩ። የራሳችሁ አላህ ሱብሓነሁ ወተዓላ የሰጣችሁ ውብ አድርጎ አያችሁ አይደል? ቆንጆ ነው የሚወጣብኝ ይሄ ውብ አድርጎ ነው አላህ ሱብሓነሁ ወተዓላ ውብ አድርጎ ነው የፈጠረኝ። ለዛውም የጠይም ቆንጆ የተሰጣችሁ ውበት በቂ ነው። አላህ ሱብሓነሁ ወተዓላ ሲፈጥራችሁ አሟልቶ ነው የፈጠራችሁ። ሁሉ ነገር እጅ አላችሁ፣ እግር አላችሁ፣ ጆሮ አላችሁ፣ አይን አላችሁ፣ አፍንጫ፣ በቃ ምንም ያጎደለባችሁ ነገር የለም። ሙሉ አድርጎ ነው የፈጠራችሁ። ይሄንን ጭራ ከምታንጸረጭሩ ይሄ ምንም አላህ የሰጣችሁ የወረደው በቂ ነው። ያነ ደግሞ የሚያምረው ማለት ነው ከእናንተም ጋር የሚሄደው ይህችን መልእክት ለማስተላለፍ ነው የመጣሁት ማለት ነው። ይህንን ቪዲዮ share፣ like አድርጎት ማለት ነው። አዳዲስ ነገሮች ሲኖሩ ይከሰታለሁ ማለት ነው። እናንተም ደግሞ አዳዲስ ነገሮች ሲኖሩ share አድርጉልኝ ማለት ነው። ዘና ፈታ እንላለን። ቁም ነገር ያላቸውም ነገሮች እንቀያየራለን። እወዳችኋለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።
አላህ ሆይ ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው ጸጋህን ለግሳ።